በዚህ ቪዲዮ ዛሬ ይዤላችሁ የቀረብኩት ምርጥ የሆኑ ሁለት አይነት የፀጉር ዘይቶችን በቤት እናዘጋጃለን በቀላል ሁኔታ፣ የተፈጥሮ የሆነ ማለት ነው። አንደኛው ፀጉር እንዳይሰባበር፣ እንዳይረግፍ ወይም እንዳይነቃቀል በአጠቃላይ ፀጉርን የሚያጠነክር ሲሆን፣ ሁለተኛው ደግሞ ለማንኛውም አይነት ችግር የፀጉር ችግር ይሆናል ማለት ነው። አብረን እያዘጋጀን እንቆይ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። እንግዲህ የመጀመሪያውን ቁጥር አንዱን ዘይት ጸጉሩን ለማጠንከር የሚረዳውን እንዳይረግፍ የሚያደርገውን ዘይት ለማዘጋጀት የሚያስፈልጉ ግብአቶችን በመጀመሪያ ልንገራችሁ። ይህ ከፊት ለፊታችሁ ቅጠሉን በእርጥቡ ይሄንን ይመስላል። ቅጠሉን እንደሚታዩት፣ ደረቁ ያው በእጇ እንደያዘችው በእንግሊዝኛ እንደዚህ ይነበባል። በአረብኛ ዜል ሒሳን ይሉታል። እና ይህ በጣም ለጸጉር ምርጥ ነው። ከዚህ በፊት እኔ ዘይቱን ተጠቅሜ አይቼዋለሁ። በጣም ለውጥ ነበረው። በሁለተኛ የሚያስፈልገን ይህ إكليل الجبل ወይም ሮዝማሪኖ የምንለው የስጋ መጥበሻ ቅጠል እሱ ያስፈልገናል። በሁለተኛ ደረጃ ማለት ነው። እሱም ጥቅሙ ለጸጉር በጣም ምርጥ ነው። ያልተጠቀማችሁ ሰዎች የዚህ ጥቅም እንዳያመልጣችሁ ተጠቀሙት። በሶስተኛ ደረጃ ለዚህ ዘይት የሚያስፈልገን حب الرشاد ይባላል በአረብኛ፣ ያው በአማርኛ ፌጦ ማለት ነው። ይሄም ለጸጉር በጣም ጥናቶች እንደሚያመለክቱት በጣም ብዙ ጥቅም አለውና እንግዲህ በሶስተኛ ወይም በአራተኛ ደረጃ ሶስት አይነት ዘይቶች ያስፈልጉናል። ከሚያስፈልጉን ዘይቶች አንዱ ጆጆባ ዘይት ያስፈልገናል ማለት ነው። እሱም በጣም ምርጥ ዘይት ነው። በሁለተኛ ደረጃ የሚያስፈልገን የሮዝማሪኖ ወይም የስጋ መጥበሻው ቅጠል ዘይት ያስፈልገናል። በሶስተኛ የሚያስፈልገን ዘይት ደግሞ አቮካዶ ዘይት ይሆናል ማለት ነው። እነዚህ ዘይቶች በጣም አስፈላጊ የሆኑ ምርጥ የሆኑ ዘይቶች እንጂ በፈለጋችሁት አይነት ዘይት መተካት ትችላላችሁ። እሺ፣ እንግዲህ መጀመሪያ የጠቀስናቸውን የስጋ መጥበሻውን ቅጠል አንድ መካከለኛ እንደ ማነው ተለቅ ያለ ማንኪያ፣ ፌጦውን አንድ ማንኪያ እንደዚህ እንደሚታዩት፣ እንደዛውም ደግሞ ሌላኛው ምን ነበረ ዜል ሒሳን ያልነውን እሱንም አንድ ማንኪያ በጠርሙስ ነው የምናደርገው። ከዛ በኋላ ሩብ ኩባያ ዘይት የጆጆባ እናደርጋለን። ሩብ ኩባያ ዘይት አቮካዶ እናደርጋለን። አንድ ማንኪያ በትልቁ ደግሞ የስጋ መጥበሻውን ቅጠል ዘይት አድርገን በዚህ መልኩ በፈላ ውሃ በድስት አድርገን በፈላ ውሃ እንጥደዋለን። ውሃው ከፈላ በኋላ በጣም እሳቱን እስከ መጨረሻ እንቀንሰውና እስከ 15 ደቂቃ ጠርሙሱን ውሃ ላይ የምናስቀምጠው ውሃው ከፈላ በኋላ ነው የምናስቀምጠው። ውሃው እሳቱን ቀንሰ ነው ማለት ነው ለ15 ደቂቃ። ከዛ በኋላ ያው በሚታዩት መልኩ እናጣራዋለን። ከቀዘቀዘው ወይም አቀዝቅዘንም ሳይቀዘቅዝም በፊት ማጣራት እንችላለን። አቀዝቅዛችሁ አጣሩት። ካጣራችሁት በኋላ በምታስቀምጡት ብልቃጥ ላይ ደግሞ እንደ መጀመሪያው ፌጦንም አንድ ማንኪያ፣ حب الرشاد ያው ፌጦ ነው ማለት ነው። የስጋ መጥበሻውንም አንድ ማንኪያ፣ ዜል ሒሳን ያልነውንም አንድ ማንኪያ አድርጋችሁበት እቃ ላይ በጠርሙስ ላይ ዘይቱን እንደዚህ በላይ ላይ ታድርጉና ይህንን የመሰለ ምርጥ ዘይት ሰርታችሁ አስቀምጣችሁ በሳምንት አንድ ቀን ከጸጉራችሁ ስር እስከ ጸጉራችሁ ጫፍ ድረስ በደንብ አድርጋችሁ ትጠቀሙታላችሁ ማለት ነው። ይህም ዘይት እጅግ በጣም ምርጥ ነው። ጸጉር የሚሰባበረውን፣ የሚረግፈውን፣ የሚበጣጠሰውን ያቆመዋል ማለት ነው። እና ዘይቱን ግን በሌላ ዘይት እኔ ከነገርኳችሁ ዘይቶች ሌላ ዘይት የፈለጋችሁትን መጠቀም ትችላላችሁ። ግን እነዚህ ዘይቶች ምርጥ ናቸው። ያኔ ውፍረት የላቸውም። በጣም ለጸጉር ተስማሚ ነው። የጸጉሩን ቆዳውን ቀዳዳውን አይደፍነውም ማለት ነው። እንግዲህ የመጀመሪያው ዘይት ይሄንን ይመስል ነበረ። ይህ ካጀባችሁ like አድርጉት። Like እያደረጋችሁ ደግሞ የተሻለና ምርጥ ስራዎችን እንድንሰራ አበረታቱን። ሀሳባችሁን comment ላይ ጻፉልን። እንግዲህ አሁን በቀጥታ ወደ ሁለተኛው የዘይት አዘገጃጀት እንሄዳለን። ሁለተኛው ዘይት የሚጠቅመው ለማንኛውም አይነት ችግር ጸጉር ይሆናል ማለት ነው። አንድ ሰው የግድ ሁለቱንም ዘይት መስራትና ሁለቱንም ዘይት መጠቀም አለበት አይደለም። የፈለገ ሰው ሁለቱንም ይጠቀማል። ይሄንን ይመስላል ዘይቱ። ይሄንን ደግሞ እንዴት ነው የምናዘጋጀው? እሱን ለማዘጋጀት ያው ሰባር ወይም ሬት ያስፈልገናል። ሁለት፣ ይሄ ደግሞ አምላ ወይም በአረብኛ አምለጅ ይባላል። ያው በፎቶ እኔም እንዳስቀመጥኩት እሱን ሁለቱንም አንድ ላይ በመፍጫ እናደርገዋለን ማለት ነው። እንደዚህ እንደሚታዩት። ከዛ በኋላ የጆጆባ ዘይት እናደርግበታለን። በደንብ ከፈጨነው በኋላ በዚህ መልኩ እሳት ላይ መጥበሻውን ጥደን በዚህ ሁኔታ እንግዲህ እንትን ከ10 እስከ 15 ደቂቃ እንትን እንለዋለን፣ እናንተከትከዋለን። ከዛ በኋላ ያው በዚህ ሁኔታ እናጣራዋለን። ይህ ግን መጀመሪያ ካጣራችሁት እንደገና ደግማችሁ አጣሩት። በጣም ምንም ነገር እንትን እንዳይልበት ያው ይሄን የመሰለ ዘይት ይሆናል። ከዛ የፀጉራችሁን ስሩን ትጠቀሙታላችሁ። በሳምንት አንድ ቀን፣ በሳምንት ሁለት ቀን እንደፈለጋችሁ። እንግዲህ ያው ዛሬ ይዤላችሁ የቀረብኩት የዘይቶች ሁለት አይነት ዘይት ይሄንን ይመስል ነበረ። ቀደም ብዬ እንደገለጽኩት ግን ሁለቱንም አይነት ዘይት አንድ ሰው ማዘጋጀት ማለት አይደለም። የፈለገ ሁለቱንም አይነት ዘይት አዘጋጅታችሁ መጠቀም ትችላላችሁ። የፈለጋችሁ ደግሞ የመረጣችሁትን ከዚህ አይነት ወይም ከጸጉራችሁ ሁኔታ አንጻር ጸጉራችሁ የሚረግፍና እንዳይሰባበር፣ እንዳይነቃቀል፣ ጸጉራችሁ እንዲጠነክር ከፈለጋችሁ የመጀመሪያውን አይነት ትጠቀማላችሁ። ወይም ደግሞ ባጭሩ ይሄንንም ዘይት ብትጠቀሙ ሁለተኛው ቁጥር ሁለቱም እሱም ደግሞ ለተለያዩ አይነት ችግሮች ስለሆነ ወይም ሁለቱንም ሰርታችሁ መጠቀም ወይም ከሁለት አንዱን ሰርታችሁ መጠቀም። ሁለተኛው አይነት ዘይት ግን የፀጉር ቀለም ለተቀባ ሰው አይሆንም። ምክንያቱም አምላው ፀጉርን ጠቆር ስለሚያደርግ ብዙዎቻችሁ አምላ ዘይትን ታውቃላችሁ። ስለዚህ ጠቆር የማድረግ እንትን ስላለው ሁለተኛው ፀጉሩን ቀለም ለተቀባ ሰው አይሆንም። እነዚህን ከሁለት አንዱ ዘይቶች ብትጠቀሙ ፀጉራችሁን ከ180 ደረጃ በላይ በአጭር ጊዜ ይቀይረዋል ማለት ነው። እንግዲህ ያው ለዛሬ ይዤላችሁ የቀረብኩት እነዚህን የመሰሉ ዘይቶች በነፃ ጀባ ብያችኋለሁ። እናንተ ደግሞ ምንም የማይከፈልበትን፣ ምንም ያኔ ወጪ የሌለበትን፣ ድካም የሌለበትን like ኣችሁን በ like ኣችሁ እንደምታስደስቱኝ፣ እንደምትደግፉኝ አውቃለሁ። በተለይ የቻናሌ ተከታታዮች ሁሌም like ም እያደረጋችሁ ቪዲዮን እያያችሁ ከጎኔ እንደሆናችሁ አውቃለሁ። ጀዛኩሙላሁ ኸይረን። አሁንም ሁሌም ግን like እያደረጋችሁ አበረታቱኝ። አዲስ ገቢ የሆናችሁ ደግሞ ይሄ ቪዲዮ እንግዲህ ያጅባችኋል ብዬ አስባለሁ። ለቻናላችን subscribe በማድረግ ቤተሰብ ሁኑን። ሌሎችም ስራ ስንሰራ ደግሞ እንዲደርሳችሁ የደወል ምልክቷን በመጫን ሁሌ ቪዲዮዎቻችን እንዲደርሳችሁ አድርጉ እያልኩኝ ለዛሬው በዚህ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ወገኖቼ በያላችሁበት አላህ ሰላማችሁን ያብዛው። አብዝታችሁ ደግሞ አላህ ሀገራችንን ሰላም እንዲያደርግ ሁላችሁም በየሃይማኖታችሁ ዱዓ ጸሎት አድርጉ እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።